ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት አድማጮች እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። የተለያዩ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል ትናንትና ማንቸስተር ዩናይትድ አሸንፏል፣ ሊቨርፑል አሸንፏል። ማንቸስተር ሲቲ የተሸነፈበትን ጨዋታ እንመለከታለን። ቼልሲም ሌላ ጨዋታ አከናውኖ ነበረ። በጣም አስገራሚ የቼልሲን ግስጋሴ እንመለከታለን። ከዛ ውጪ በርከት ያሉ የዝውውር ጉዳዮችን እያነሳን እየነገርናችሁ እንቆያለን። ከሞሐመድ ሳላ ጋር በተያያዘ አሁንም ሌላ በጣም አነጋጋሪ አስተያየት ሰጥቷል። ከእሱ ጋር በተያያዘ ሌላ መዳረሻ ክለብም እንዳለ ተሰምቷል። ወደ የትኛው ክለብ ሊያመራ ይችላል ወይስ ሞሐመድ ሳላ ተስማምቶ የሆነ ሆይ የሚሉ ጥያቄዎች እየተነሱ ይገኛሉ ከሚሰጣቸው አስተያየቶች አንጻር። ከዛ በተጨማሪም ሌሎች አጫጭር ጉዳዮችንም ከማንቸስተር ዩናይትድ ጋር በተያያዘ በዝውውሩ በጥር የዝውውር መስኮት ማለት ነው፣ አሁን የ30 ቀናት እድሜ በቀረው የጥር የዝውውር መስኮት በጣም የቀረበ ዝውውር እንዳለ እየተሰማ ይገኛል። እሱንም የተመለከተ ጉዳይ እንነግራችኋለን። ከ January 1 ጀምሮ ዝውውሩ በይፋ ይከፈታል። ስለዚህ ክለቦች በጣም እየተቃረቡ ይገኛሉ። ኒውካስል ዩናይትድ፣ አርሰናልን የተመለከቱ ጉዳዮችንም ዩቬንቱስንም በተመለከተ እየነገርናችሁ እንቆያለን። አብራችሁን ቆዩ። አበሻ ስፖርቶች ነን። Subscribe በማድረግ ይህንን ቪዲዮ ቢያንስ 100 ሰው ዛሬ like እንዲያደርግ እንጠብቃለን። Like አድርጋችሁ እንድትጀምሩ እናሳስባለን። አስቀድመን ትናንትና ከተደረጉ ጨዋታዎች እንጀምራለን። ትናንትና አስቀድሞ የተደረጉ ጨዋታዎች ነበሩ። በእንግሊዝ ፕሪሚየር ሊግ ቶትናም ሆትስፐር ከፉልሃም ጋር አሁንም ነጥብ የጣለበትን ጨዋታ 1-1 በሆነ ውጤት አጠናቋል። ቼልሲ ያከናወነው ጨዋታ ነበረ። ቼልሲ በስታምፎርድ ብሪጅ ከአስቶን ቪላ ጋር ጨዋታውን አከናውኖ ነበር። በዚህ ጨዋታ ላይ ኒኮላስ ጃክሰን 7ኛው ደቂቃ ላይ ቼልሲን ቀዳሚ አድርጎ ነበረ። ከኒኮላስ ጃክሰን ጋር በተያያዘ በጣም አስደናቂ ውድድር ዘመን እያሳለፈ ይገኛል። ስምንተኛ ግቡን ያስቆጠረው። ከዛ በተጨማሪ በጣም ዘንድሮ ተሻሽሏል። ከሚያገኛቸው አጋጣሚዎች አንጻር ወደ ግብነት የሚቀይራቸው ኳሶችን በ expected goal በዚህ በመመዘኛ ስንለካው ከሞሐመድ ሳላም ከኤርሊንግ ብራውት ሃላንድም የተሻለ ነው። በዋን ቢሳ ብቻ፣ በብሬንትፎርድ አጥቂ ብቻ ነው የሚበለጠው። ከዛ ውጪ ጥሩ የውድድር ዘመን ከባለፈው ዓመትም የተሻሻለው ኒኮላስ ጃክሰን እየተመለከተ እንገኛለን። ለዚህ የኤንዞ ማሬስካ አስተዋጽኦ በጣም ከፍተኛ ነው። በተጫዋቹ ላይ እያንዳንዱ ነገር አንድ ለአንድ በጣም ብዙ ጊዜ ከእሱ ጋር ያጠፋል። ከዛ በተጨማሪ ተጫዋቹ ባለፈው የውድድር ዘመን ልብ ብላችሁ አስተውላችሁት ከሆነ ፍጹም ቅጣት ምት ክልል ውስጥ የሚነካቸው ኳሶች ይበዙ ነበረ። ያ ማለት አንድ ኳስ ከደረሰው በኋላ ለማስተካከል ሁለቴ ሶስቴ ይወስን ነበር። አሁን ግን በአቋቋም ብቻ ሌሎችን አማራጮች በመጠቀም ለሌሎችም ተጫዋቾች እድሎችን በመፍጠር አስደናቂ ጊዜ ላይ ይገኛል። ትናንትናም 7ኛው ደቂቃ ላይ ቼልሲን ቀዳሚ አድርጎ ነበረ። ከዛ በኋላ ኢንዞ ፈርናንዴስ 36ኛው ደቂቃ ላይ እንዲሁም ደግሞ ኮል ፓልመር 83ኛው ደቂቃ ላይ አስደናቂ ግብ አስቆጥሮ ጨዋታው 3-0 በሆነ ውጤት አሸናፊነት ተጠናቋል። ቼልሲ አሁን ከባለፈው ዓመት አንጻር፣ ከማውሪሲዮ ፖቸቲኖ ቡድን አንጻር ስንመለከተው የኮል ፓልመር ቡድን አይደለም። ብዙ ተጫዋቾች፣ ብዙ አማራጮች ያሉት ቡድን ነው። ኤንዞ ፈርናንዴዝ፣ ሞይሴስ ካሴዶ፣ ኒኮላስ ጃክሰን፣ ሌሎችንም ተጫዋቾች እነ ጄደን ሳንቾ እድል ባገኙ ጊዜ በጣም ጥሩ የሚጫወቱ አይነት ተጫዋቾች እየሆኑ እየተመለከተን እንገኛለን። ትናንትና በዚህ ደረጃ በጣም ጥሩ ሲጫወት ነበረ። ትናንትና ሞይሴስ ካሴዶ በመስመር ተከላካይነት ቦታ ላይ ነው የተሰለፈው። ከዛ በተጨማሪ ፔድሮ ኔቶ፣ ጄደን ሳንቾን፣ ኮል ፓልመርን ይዞ ነው የገባው። የኤንዞ ማሬስካ ቡድን በጣም ጥሩ የተንቀሳቀሰበት ጨዋታ ነበረ። በጨዋታው ላይ ሌላኛው ለቼልሲ ግን የሚያሳዝነው ዜና የዌስሊ ፎፋና ጉዳት ነው። ለሳምንታት ከሜዳ እንደሚርቅ ከትናንትና ጨዋታ በኋላ ተቀይሮ ወጥቷል። ጉዳት አጋጥሞት ነበረ። ተቀይሮ የወጣው ዌስሊ ፎፋና 60ኛው ደቂቃ ላይ በባዲያሼል ተቀይሮ ከወጣ በኋላ ጉዳት እንዳስተናገደና ለሳምንታት ከሜዳ ሊርቅ እንደሚችል ተሰምቷል። ከቼልሲ ጋር በተያያዘ በአጠቃላይ ግን የኤንዞ ማሬስካ ቡድን ሶስት ነጥቦችን ያሳካበት ጥሩ ጨዋታም እንደነበረ ተመልክተናል። ሌላኛውን ጨዋታ እንመልከት። በተመሳሳይ ሰዓት ከተደረጉ ሶስት ጨዋታዎች መካከል እንደ ቶትናም እንደ ቼልሲ ሁሉ ማንቸስተር ዩናይትድም ኦልድትራፎርድ ላይ ጨዋታውን አከናውኖ ነበር። በዚህ ጨዋታ ዙሪያ የሚነሱ ነጥቦች አሉ። ማንቸስተር ዩናይትድ 4-0 በሆነ ውጤት ኤቨርተንን አሸንፏል። በመጀመሪያው አጋማሽ ሁለት ግቦችን፣ በሁለተኛው አጋማሽ ሁለት ግቦችን አስቆጥሯል። ማርከስ ራሽፈርድ ሁለት ግቦችን 34ና 46ኛው ደቂቃ ላይ፣ ጆሹዋ ዜርኪዝ ሁለት ግቦችን 41ና 64ኛው ደቂቃ ላይ አስቆጥሯል። አማድ ዲያሎ ሁለት ለግብ የሆኑ ኳሶችን አቀብሏል። እንዲሁም ደግሞ ብሩኖ ፈርናንዴሽ ሁለት ለግብ የሆኑ ኳሶችን ያቀበሉበት ጨዋታ ነው። ከጨዋታው ጋር በተያያዘ አጠቃላይ እንደ ቡድን ምን ያክል ማንቸስተር ዩናይትድ ከጨዋታ ጨዋታ በአዲሱ አሰልጣኝ ሩበን አሞሪም ስር እየተሻሻለ እንደመጣ ብዙ ማሳያ ነው። ከትናንትና ጨዋታ ጋር በተያያዘ እንግዲህ በ41 ደቂቃዎች ሁለት ለግብ የሆኑ ኳሶችን ያቀብለው ብሩኖ ፈርናንዴዝ፣ ከዛ በተጨማሪ አማድ ዲያሎ አስደናቂ ጊዜ ነበራቸው። ጆሹዋ ዜርኬዝ ሁለት ግቦችን ሲያስቆጥር በጣም ጥሩ ተንቀሳቅሷል። ድንገት ነው፣ ብዙዎች አልጠበቁትም። ምክንያቱም ደግሞ ባለፈው የዩሮፓ ሊግ ጨዋታ ላይ በቦዶ ግሊምት መርሃ ግብር ላይ እንደምናውቀው ራስመስ ሆይሉንድ በደንብ ተጫውቷል፣ ጥሩ አገልግሏል። ነገር ግን ሩበን አሞሪም ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ላይ የሞት ያክል ተሰምቶኛል፣ ድካሙ በዚያን ያክል ደረጃ ነው የሚል አስተያየታቸውን ሰጥተው ነበር። መቀየር ነበረብኝ፣ ነገር ግን አልቻልኩም፣ ሌሎች ተጫዋቾች ቅድሚያ መሰጠት ነበረባቸው በሚል የሰጠው አስተያየት ነበረ። ትናንትና ያንን የተመለከትንበት ነበረ። ከሩበን አሞሪም ጋር በተያያዘ ማርከስ ራሽፈርድ በእንግሊዝ ፕሪሚየር ሊግ የመጀመሪያ 11 ጨዋታዎች ያስቆጠራቸው ግቦች ብንመለከት አንድ ግብ ብቻ ነበር ያስቆጠረው። ባለፉት ሁለት ጨዋታዎች ግን በፕሪሚየር ሊጉ ኢፕስዊች ታውን እና ትናንትና ኤቨርተን ላይም ያስቆጠራቸው ሁለት ግቦች ስንጨምር በአጠቃላይ ሶስት ግቦችን አስቆጥሯል። በሩበን አሞሪም ስር ሶስት ግቦችን፣ በኤሪክ ቴንሃግ ስር ደግሞ አንድ ግብ ብቻ ነው ያስቆጠረው። ብዙ የሚነግረን ነገር እንዳለ ማሰብ ይቻላል። ትናንትና በዩናይትድ ጨዋታ ላይ ስለ ጨዋታው አንዳንድ ነጥቦችን ስናነሳ ብሩኖ ፈርናንዴዝ ሁለት ግቦችን አስቆጥሯል። ባለፉት አራት ጨዋታዎች በፕሪሚየር ሊጉ ላይ ሶስት ለግብ የሆኑ ኳሶችንም ማቀበል ችሏል። በሩድ ቫን ኒስተልሮይም በሩበን አሞሪም ስርም በደንብ የተሻሻለ አይነት ተጫዋች ነው። ጥሩ ግልጋሎት እየሰጠ ይገኛል። ነገር ግን የጨዋታው ትልቁ ተጽዕኖ ፈጣሪ የምንለው ተጫዋች አማድ ዲያሎ በጣም ጥሩ የተንቀሳቀሰበት ነበረ። ለ pressing የተመቸ፣ ከዛ በተጨማሪም የግብ ዕድሎችን ሲፈጥር ለግብ ሲቀርብም ከዛ በተጨማሪ ከኳስ ጋር ምቾት ያለው ተጫዋች ነው። ብዙ ብለንበታል ከዚህ በፊትም። በተለይ ኤሪክ ቴንሃግ ከምንም ተነስተው ነው ወደ ተቀያሪ ወንበርነት ያወረዱት። የሰጡት አስተያየትን በወቅቱ ስንመለከት አንቶኒ በተቀያሪ ወንበር ላይ ሲቀመጥ ነበር በዛ ሰሞን። ከዛ በኋላ አንቶኒን በተመለከተ ልምምድ ሜዳ ላይ ጥሩ እየተንቀሳቀሰ ነው፣ ለዛ ነው አንቶኒን ቅድሚያ የሰጠሁት በሚል ያነሷቸው ጉዳዮች ነበሩ። ከዛ በኋላ ግን
በጨዋታው ለውጥ ፈጣሪ ከነበሩ ተጫዋቾች መካከል አማድ ዲያሎ በጣም አስደናቂ ጊዜን አሳልፏል። በተለይ በኢፕስዊች ታውን ጨዋታ ላይ የተለየ አጨዋወት ነበረው። በኢፕስዊች ታውን ጨዋታ ላይ ምን ተመልክተንበታል? በጣም ወደ ኋላ ተመልሶ መከላከል ነበረበት። በዚህኛው ጨዋታ ላይ ግን በጣም ነጻ ሆኖ ከኋላው ብዙ እያሰበ አልነበረም። ያንንም ደግሞ በደንብ አግዞታል። በ pressing ረገድ ጥሩ የ pressing material እንደሆነ፣ ለአሰልጣኙ የሚሆን አይነት ተጫዋች እንደሆነ በደንብ አስመልክቶናል። ሁለት ሶስት ጊዜ የተፈጠሩ የግብ ዕድሎችን ከሱ የተነሱ ነበሩ። ከተከላካዮች እየቀማ ኳሶችን ለአጥቂዎች ሲሰጥ፣ በተለይ ለጆሹዋ ዚርኬዝ ኳሷን ሲያቀብል የአራተኛዋ ግብ ስትቆጠር የተረጋጋበት መንገድ፣ ኳሱን አመቻችቶ ያቀበለበት መንገድ በጣም የሚደነቅ አይነት አስገራሚ ተጫዋች ነው። በቅርብ ጨዋታዎች ላይም በጣም ጥሩ የግብ ተሳትፎ አለው። በማንቸስተር ዩናይትድ አዲስ ቡድን ውስጥ፣ በማንቸስተር ዩናይትድ አዲሱ መንገድ ውስጥ በደንብ ትልቅ ቦታ እንዳለው በደንብ እያሳየ ይገኛል። አሰልጣኙም ስለሱ ስለ አማድ ዲያሎ ያነሱት ጉዳይ አለ። ሩበን አሞሪም ፖርቹጋላዊ አሰልጣኝ ምንድን ነው ያሉት? አማድ ዲያሎ በተጫዋችነት ረገድ በጣም profile ኡን አንስተው ከዛ በተጨማሪም ካለው ከአቀራረብ አንጻር ያነሷቸው ጉዳዮች አሉ። በ size በጣም small ነው፣ small in size ብለውታል። በ size ወይም ደግሞ አካላዊ ብቃቱን፣ አካላዊ ሰውነቱን፣ ተክለ ሰውነቱን ስንመለከት በጣም ደቃቃ የሚባል አይነት ተጫዋች ነው። ነገር ግን በጣም ትልቅ talent ያለው ተጫዋች ነው። በጣም ድንቅ ስራ ነው የሰራው በጨዋታው ላይ ብለዋል። አሁንም ግን መሻሻል መስተካከል ይችላል። ከዚህም በላይ መሻሻል የሚችል ተጫዋች እንደሆነ ተናግሯል። በጣም በጥሩ ብቃት ላይ እያለን ያገኙት ሩድ ቫን ኒስተልሮይ ለዚህ ደግሞ በእጅጉ አግዞታል የሚል አስተያየትን አንስተዋል። ያ ደግሞ ለእኔም ጭምር ያገዘኝ ነው በሚል ሩበን አሞሪም ስለ ተጫዋቹ ያሰጧቸው አስተያየቶች አሉ። ከማንቸስተር ዩናይትድ ጋር በተያያዘ አሁን ከማንቸስተር ሲቲ በ4 ነጥብ ብቻ ዝቅ ብሎ ነው የተቀመጠው። ጥሩ በደረጃ ሰንጠረዡም በደንብ አሁንም መሻሻል እንደሚችልም የታየበት ነው። ከጆሹዋ ዜርኬዝ ጋር በተያያዘ በጣም ጥሩ profile ያለው ተጫዋች እንደሆነ እናውቃለን። ሲመጣ ጀምሮ የሮናልዲኒዮ flair ኦች ያሉት፣ በጣም ከሮናልዲኒዮ ጋር ይመሳሰልብኛል ይለዋል ቲያጎ ሞታ፣ የቀድሞ የቦሎኛ አሰልጣኝ፣ አሁን በዩቬንቱስ ቡድኑን እየመራ ይገኛል። ቲያጎ ሞታ በትናንትናው ጨዋታ ላይም ጆሹዋ ዜርኬዝም በዚህ ደረጃ በጣም የተሻሻለ ጥሩ ሲንቀሳቀስ የነበረ አስደናቂ ተጫዋችነቱንም ያሳየ ነበረ። አሁንም ግን ከዚህ በላይ ሊሻሻል ይችላል። ትናንትና በመንገድ አሰልጣኙ ሲጠቀሙበት ነበር የሚለውን ስንመለከት አንድ ያደረጉት ነገር ቢኖር ተጫዋቹን ወይም ሌሎች በጣም በሩጫ ከዚህ በፊት ኤሪክ ቴን ሃግ ለምን በዛ መንገድ ተጫዋቹን አይጠቀሙበትም? የበለጠ የ10 ቁጥር ሚና ያለው ተጫዋች፣ ኳስ መመስረት የሚችል፣ ለሌሎች ተጫዋቾች ወደ ጨዋታ እንዲገቡ እንዲያግዙ link up play ላይ በጣም ጥሩ የሆነ ተጫዋች እንደሆነ ስናነሳ ነበር። ነገር ግን ከሱ ጋር በተያያዘ ትናንትና የተጠቀሙ ሩበን አሞሪም ከሱ ፊት እነ ማርከስ ራሽፈርድን አይነት በጣም ሯጭ ተጫዋቾችን በማድረግ እሱን ወደ ኋላ ትንሽ ሳብ በማድረግ የጨዋታ ማቀጣጠል በጣም ጨዋታውን የመመስረት አይነት ሚና ሲሰጠው ነበረ። ያንንም በደንብ ሲያሳይ ነበር። ለነ አማድ ለነ ራሽፎርድ የሚሰጣቸው ኳሶች ከዛ በተጨማሪ ጥሩ ግንኙነት እንደነበረው ተመልክተናል። ጥሩ የጨዋታ ጊዜን አሳልፏል። እንደዚህ አይነት አሰልጣኝ ያስፈልጋል። ሁልጊዜም የተጫዋቾችን profile እየተመለከተ በተጫዋቾች መንገድ የሚሻሻል አይነት ቡድን መገንባት ለሁሉም በጣም ወሳኝ ነው። ቡድኑን በሙሉ በእጅጉ የሚያግዝ አይነት መንገድ ነው። ነገር ግን በዚህ ደረጃ ከሩበን አሞሪም ጋር በተያያዘ ያንን መንገድ እየተከተሉ ተመልክተናል። ብዙ ተጫዋቾችን እየሞከረ ይገኛል። አሁን ጆሹዋ ዚርክዜ ትናንትና ተመልክተናል። እነ አንቶኒ፣ ሜሰን ማውንት፣ ኮቢ ሜኖም ትናንትና ገብቶ ነበረ። ሌሎችንም ተጫዋቾች በደንብ ምን ያክል ለቡድኑ system ይሆናሉ የሚለውን ከጨዋታ ጨዋታ እየሞከረ ያለ ይመስላል። ቅያሬዎችን በደንብ ያደርጋል። የተለያየ አቀራረቦችን ያደርጋል። ጉልበት ከመቆጠብ አካሄዶችን ከማስተካከል ያክል ጥሩ እየተንቀሳቀሰ ይገኛል። የማንቸስተር ዩናይትድ ጉዞ ትናንትና በጣም ስኬታማ ነበር ጨዋታው ብለን በልበ ሙሉነት መናገር ይቻላል። ቀጣይ ደግሞ ከአርሰናል ጋር ጨዋታውን ያደርጋል። ነገር ግን በአርሰናል ጨዋታ ላይ አንዳንድ ለቡድኑ አስደንጋጭ የሚመስሉ ነገሮችን ተመልክተናል። ከነዚህ መካከል ደግሞ ሊሳንድሮ ማርቲኔዝ እንዲሁም ደግሞ ኮቢ ሜኖ በቅጣት ምክንያት የአርሰናል ጨዋታ ያልፋቸዋል። በመጪው ሮብ ምሽት 5 ሰዓት ከሩብ ላይ የሚጀምር ጨዋታ ነው። በዚህ ጨዋታ ላይ ሁለቱም አይኖሩም። የማይኖሩበት ምክንያት ደግሞ በቢጫ ካርዶች ምክንያት ነው። ቢጫ ካርድ ትናንትና በኤቨርተን ጨዋታ ላይ ስለተመለከቱ በቀጣይ የአርሰናል ጨዋታ ላይ የሚያልፋቸው ነው የሚሆነው። ሌሎችን ሉክ ሾ መመለሳቸው ትናንትና ሀሪ ማጓየርም ተመልሶ ተጫውተናል። ትናንትና አሰልጣኙ ካደረጓቸው ነገሮች መካከል ከዚህ በፊት ደከም ያሉ ተጫዋቾችን ሲቀይሩ ነበረ። ትናንትና ለምሳሌ ሊሳንድሮ ማርቲኔዝ፣ ኮቢ ሜኖ ሳይቀየሩ በተለይ ኮቢ ሜኖ እስከ መጨረሻ ደቂቃዎቹ ላይ ድረስ እንዲጫወት ተደርጓል። ሊሳንድሮ ማርቲኔዝ ሙሉ የጨዋታ ክፍለ ጊዜውን ሲጫወት ተመልክተነዋል። ምክንያቱም ደግሞ ከሱ ውጪ ሌሎች አማራጮችን ለመጠቀም በቀጣይ ጨዋታዎች ላይ እንደማይኖሩ ስለታወቀ ያንን እንደ አማራጭነት ለመመልከት ነበረ። ሌላኛውን ጨዋታ እንመልከት። ማንቸስተር ሲቲና ከሊቨርፑል ጨዋታ ጋር በተያያዘ ማንቸስተር ሲቲ በሊቨርፑል 2-0 በሆነ ውጤት ተሸንፏል። የአርኔ ስሎት ቡድንን ግቦች ኮዲ ሀክፖ እንዲሁም ደግሞ ሌላኛውን ግብ ሞሐመድ ሳላህ በፍጹም ቅጣት ምት አስቆጥሯል። በጣም ጥሩ የጨዋታ ጊዜ ነበረ ለሊቨርፑል። በብዙ መንገድ የፔፕን ቡድን በደንብ ያሻሻለበት ነበር። ከፔፕ ጋርዲዮላ ጋር በተያያዘ በአንፊልድ አንድ ጨዋታ ነው ያሸነፈው በደጋፊዎች ፊት፣ አንድ ጨዋታ ብቻ ነው ደጋፊዎች በሌሉበት በኮሮና ቫይረስ ወቅት ላይ፣ የኮቪድ-19 ወቅት ላይ ነበር ያሸነፈው። ከዛ ውጭ ግን አንድም ጨዋታ ፔፕ ጋርዲዮላ አላሸነፈም። ማንቸስተር ሲቲም እንደ ቡድን ከ2003 ጀምሮ በደጋፊዎች ፊት በተደረገ ጨዋታ አንድም ጊዜ ከ2003 በኋላ በተደረጉ ጨዋታዎች ላይ ወደ አንፊልድ ሄዶ አንድም ጨዋታ አላሸነፈም። ትናንትናም 2-0 በሆነ ውጤት ተሸንፏል። ፔፕ ጋርዲዮላ የብስጭት መንገድ አንዳንድ ያደረጋቸው ነገሮች ነበሩ በጨዋታው ላይ። ከዚህ በፊት የፔፕ ቡድን እያሸነፈ እንኳን የምናይባቸው አንዳንድ ነገሮች ነበሩ። አሰልጣኙ ቆሞ ቡድኑ እየመራ እንኳን ለተጫዋቾች በጩኸት መልእክቶቹን ሲያስተላልፍ እንመለከት ነበረ። በቅርብ ጨዋታዎች ላይ ግን የፔፕን ቡድን ስንመለከት የሚያደርጋቸው ነገሮች ቢኖሩ ቆሞ ማበረታታት ብቻ ነው። ሊያደርግ የሚችለው ነገር እንደሌለ በተገነዘበ መንገድ ቡድኑን ሲያበረታታ እንጂ tactical instruction ኦችን፣ መመሪያዎችን ሲሰጥ እየተመለከትን ነው አንገኝም። ትናንትና በብዙ መንገድ ያንን አስተውለናል። በብዙ የጨዋታ መለኪያዎች በሊቨርፑል የተበለጠበት ነበር። ማንቸስተር ሲቲ ደካማ ጊዜን ያሳለፉበት ነበረ። ሞሐመድ ሳላህ ትናንትና ግብ አስቆጥሯል። አዲስ ክብረ ወሰንም የተጋራበት ነበረ። ከዌይኒ ማርክ ሩኒ ጋር በተያያዘ ዌይኒ ማርክ ሩኒ በፕሪሚየር ሊጉ ለግብ የሆነ ኳስ በማቀበልም ግብን በማስቆጠር 36 ጨዋታዎች ላይ በሁለቱንም በአንድ ጨዋታ ላይ በማድረግ ማለት ነው፣ በአንድ ጨዋታ ግብን በማስቆጠር ለግብ የሆነ ኳስን በማቀበል በ36 ጨዋታዎች ላይ ክብረ ወሰኑን ይዞ ነበር። አሁን ሞሐመድ ሳላህ ከዋይኒ ማርክ ሩኒ ጋር ያንን የተስተካከለበትን ቁጥር ነው ያስመዘገበው። ከማንቸስተር ሲቲ ጋር በተያያዘ ግን ሌላ መጥፎ ክብረ ወሰንም አስመዝግቧል። ያምም ምንድን ነው?
ፕሪሚየር ሊጉ ዋንጫ ካሸነፈ በኋላ አንድ ቡድን በቀጣይ ዓመት በተደረገ አራት ተከታታይ ጨዋታ ላይ አንድም ቡድን ተሸንፎ አያውቅም። ለመጀመሪያ ጊዜ ነው ማንቸስተር ሲቲ በዚህ ያክል ደረጃ ሲሸነፍ። የአርኔ ስሎት ቡድንን ስንመለከት በቅርቡ ትልልቅ የሚባሉ የሊግ ሻምፒዮኖችን፣ ባለፈው የውድድር ዘመን የጀርመን ቡንደስሊጋን ያሸነፈውን ባየር ሌቨርኩሰንን 4-0 አሸንፏል። ሪያል ማድሪድን 2-0 አሸንፏል። የላሊጋው አሸናፊ ነው። ማንቸስተር ሲቲ ደግሞ የፕሪሚየር ሊጉ አሸናፊ ነው። ማንቸስተር ሲቲንም 2-0 ማሸነፍ ችሏል። ከዛ በተጨማሪ ትልልቅ አሰልጣኞችን የገጠሙበት ነበረ። እነዚህ ከፔፕ ጋርዲዮላ ጋር፣ ከቻቪ አሎንሶ ጋር፣ ከካርሎ አንቸሎቲ ጋር፣ ከኡናይ ኤምሪ ጋር፣ ከነ ኤሪክ ቴን ሃግ ጋርም ጨዋታቸውን አድርገው ያልተሸነፉባቸው ጨዋታዎች ነበሩ። እነዚህን ማሸነፍ ችሏል። በጣም ጥሩ ቡድን እንደገነቡ እየተመለከትን እንገኛለን። ፔፕ ጋርዲዮላ የሰጠው አስተያየት አለ። አርኔ ስሎትም ያነሷቸው ጉዳዮች አሉ። ፔፕ ጋርዲዮላ ከዚህ በኋላ ከዜሮ ጀምረን እንገነባለን፣ እንደ አዲስ እየገነባን እንቀጥላለን፣ ከረቡዕ ጀምሮ ትጠብቁናላችሁ የሚል የማስጠንቀቂያ የማስፈራሪያ አይነት መልእክቱን አስተላልፏል። ከአርኔ ስሎት ጋርም በተያያዘ የሰጧቸው አስተያየቶች አሉ። ፔፕ ላይ ግን በተመለከተ ሊቨርፑልን እንኳን ደስ አላችሁ ማለት እፈልጋለሁ። ማሸነፍ ይገባቸው ነበረ። ይህንን ሁኔታውን መቀበል አለብን። እየሆነ ያለውን ነገር በደንብ መመልከት አለብን። ከዚህ በኋላ ግን ቡድናችንን እየገነባን እንሄዳለን የሚል አስተያየቱን ሰጥቷል። ከፔፕ ጋርዲዮላ ጋር በተያያዘ በአንፊልድ የሊቨርፑል ጨዋታ መጠናቀቂያ ላይ የሊቨርፑል ደጋፊዎች፣ ከፔፕ ጀርባ የነበሩ የሊቨርፑል ደጋፊዎች ሲዘምሩ ነበር፣ ነገ ጠዋት ትሰናበታለህ እያሉ። ፔፕም ለዚህ ምላሽ የሚመስል አስተያየቱን ሰጥቷል። እጁን ስድስት ጣቶቹን በማሳየት ወደ ደጋፊዎቹ ስድስት ጊዜ የፕሪሚየር ሊግ ዋንጫዎችን ማሸነፉን በሚያስታውስ መንገድ፣ እንደዚህ አይነት አጋጣሚዎች ላይ ፔፕን በተደጋጋሚ ተመልክተን አናውቅም። ወደ ደጋፊዎች ዞሮ ለምሳሌ አንፊልድ ላይ ጆዜ ሞሪኒዮ ከደጋፊዎች ጋር ዝም በሉ ብለው ደስታቸውን ሲገልጹ፣ የአንፊልድን ደጋፊዎች ዝም ለማስባል ሲሞክሩ ተመልክተን እናውቃለን። ጆዜ በጋዜጣዊ መግለጫዎች ላይ በተለያየ መንገድ ያሸነፏቸውን ዋንጫዎች፣ ለምሳሌ ሶስት የፕሪሚየር ሊግ ዋንጫ ስለማሸነፋቸው ሶስት ጣታቸውን በመጠቆም፣ በማንሳት፣ በማሳየት ያንን ያደርጉ ነበር። ፔፕም ትናንትና በጆዜ መንገድ ለሊቨርፑል ደጋፊዎች ምላሽ ሰጥቶ ነበር። ከጨዋታው መጠናቀቅ በኋላም ተጠይቆ ነበር ለምን ያንን እንዳደረገ፣ ያነሳቸው ጉዳዮች ነበሩ። ፔፕም ከአንፊልድ እንደዚህ አልጠብቅም። በእርግጥ ሁል ጊዜ የሚያሸንፍ ቡድን ስለሆነ እየሳክ ልትሆን ትችላለህ። እያሸነፍክ በሄድክ ቁጥር እየሳክ ፈገግ እያልክ ሊሆን ይችላል። ነገር ግን ስለ እኔ ከአንፊልድ ደጋፊዎች፣ ከሊቨርፑል ደጋፊዎች እንደዚህ አይነት አስተያየቶችን አልጠብቅም የሚል አስተያየቱን ሰጥቷል። በእርግጥ ጠዋት ላይ ወይም ሲነጋ ልሰናበት እችላለሁ፣ ያም ሊገባኝ ይችላል። ነገር ግን ከአንፊልድ አልጠብቅም፣ ነገር ግን ይሁን በሚል ነገሩን አልፎታል። ሁል ጊዜም የሚያሸንፍ ቡድን ሁል ጊዜ የሚስቅ ቡድን ነው፣ እየሳቀ የሚሄድ ቡድን ነው በሚል አስተያየቱን ሰጥቷል። ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ ካነሳቸው ጉዳዮች መካከል የሚጠቀስ ነው። አሁን በሊቨርፑልና በማንቸስተር ሲቲ መካከል ያለው የነጥብ ልዩነት 11 ደርሷል። ያ ማለት ደግሞ አንድም የማንቸስተር ሲቲ ቡድን በ10 ነጥብ በላይ ተበልጦ በፕሪሚየር ሊጉ ላይ ዋንጫ አሸንፎ አያውቅም። የፔፕ ቡድን ይህንን ያሳካል የሚለው በቀጣይ ከሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው። የፕሪሚየር ሊጉን የደረጃ ሰንጠረዥ ስንመለከት ሊቨርፑል አሁንም ሊጉን በ9 ነጥብ ልዩነት እየመራ ይገኛል። በጣም ሰፊ ልዩነት እንዳለ መናገር ይቻላል። ከተከታዩ አርሰናል ጋር በተያያዘ አርሰናል፣ ቸልሲ በተመሳሳይ እኩል ነጥብ ነው ያላቸው። ሁለቱ ቡድኖች በነጥብ የተለያዩበት መንገድም በእጅጉ ፈገግ የሚያስብል አይነት ነው። ሊቨርፑል 34 ነጥቦች አሉት፣ አርሰናል 25 ነጥቦች አሉት፣ ቸልሲ 25 ነጥቦች አሉት። ብራይተን 23 አራተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲም ከብራይተን እኩል 23 ነጥቦችን ይዞ አምስተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት፣ ቶትናም ተከታታዩን ደረጃ ይዘዋል። ማንቸስተር ዩናይትድ አሁን ከማንቸስተር ሲቲ በ4 ነጥብ ርቆ ዘጠነኛ ደረጃ ላይ ይገኛል። 19 ነጥቦች አሉት። ያም በእጅጉ በቀጣይ ጨዋታዎችም ላይ ደግሞ የሚመዘገቡ ውጤቶች ከአርሰናል ጋርም የሚደረጉ ጨዋታው ይጠበቃል። የአርሰናልና የቸልሲን በደረጃ መበላለጥ እንመልከት። ሁለቱም የለንደን ክለቦች ናቸው። ለንደን ግን ቀይ ሆናለች። ምክንያቱም ደግሞ በ alphabet order ምክንያት አርሰናል ሊጉን በሁለተኛ ደረጃ እንዲይዝ ተደርጓል። ቸልሲና አርሰናል እኩል ነጥብ ነው ያላቸው። እኩል ግቦችን አስቆጥሯል። በነጥብ ተመሳሳይ ነጥብ አላቸው። Goal difference ኣቸውም ስንመለከት ተመሳሳይ ነው። ያስቆጠሯቸውም ግቦች ስንመለከት ተመሳሳይ ነው። የተቆጠረባቸውም ግቦችንም በዛው ስንመለከት ተመሳሳይ ግቦች ነው የተቆጠሩባቸው። ነገር ግን እርስ በርስ ያደረጉትንም ጨዋታ ስንመለከት ተመሳሳይ ነው፣ በአቻ ውጤት የተጠናቀቀ ነው። ስለዚህ እነዚህን ሁሉ ስንደማምር ሌላ ሊለያቸው የሚችል ነገር ባለመኖሩ በእኩል ነጥብ እንዲቀመጡ ሆኗል። አሁን ግን ሊቨርፑል ሊጉን እየመራ ይገኛል። ትናንትና በስፔን ላሊጋ ሪያል ማድሪድ ማሸነፍ ችሏል። 2-0 በሆነ ውጤት ኪሊያን ኤምባፔና ጁድ ቤሊንግሃም ግቦቹን አስቆጥሯል። ኪሊያን ኤምባፔ ከፍጹም ቅጣት ምት ክልል ውጭ ነው በጣም ቆንጆ ግብ ያስቆጠረው። ነገር ግን ሌሎች አጋጣሚዎች ነበሩ ግብ ሊያስቆጥርባቸው የሚችል፣ እነሱን ሳይጠቀምበት ቀርቷል። በትናንትናው ዕለት በስፔን ላሊጋም ከነበሩ ጨዋታዎች መካከል ሪያል ሶሴዳድ ሪያል ቤቲስን 2-0 በሆነ ውጤት ማሸነፍ ችሏል። ላሊጋውን ባርሰሎና አሁንም እየመራ ይገኛል። 34 ነጥቦች ያሉት ሪያል ማድሪድ 33 ነጥቦችን ይዟል። ነገር ግን አንድ ተስተካካይ መርሃ ግብር አለው። ያንን ማሸነፍ የሚችል ከሆነ ከባርሴሎና በ2 ነጥቦች ከፍ ብሎ ይቀመጣል። ያልጠበቅነው አይነት የውድድር ዘመን እያሳለፈ ይገኛል ሪያል ማድሪድ። በተለይ ደካማ ጊዜ ላይ ያለ ቢመስልም በባርሰሎና በኩል በጣም ተከታታይ ሶስት ጨዋታዎች ላይ ማሸነፍ አልቻለም። ከሶስት ጨዋታዎች እንግዲህ ማግኘት የሚገባውን ነጥቦች ማግኘት አልቻለም። ስለዚህ ያላቸው የነጥብ ልዩነት በእጅጉ ጠቧል። ስለዚህ አሁን ሪያል ማድሪድ ላሊጋውን መምራት ይችላል። ተስተካካይ መርሃ ግብሩን ከቫለንሲያ ጋር ሲያከናውን ወደ ላሊጋው መሪነት መምጣት ይችላል። አትሌቲኮ ማድሪድ ሶስተኛ ደረጃ ላይ ይገኛል በ32 ነጥቦች። አትሌቲክ ቢልባኦ 26 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ትናንትና የነበሩ ጨዋታዎች መካከል እነዚህ የሚጠቀሱ ናቸው። ፊዮሬንቲና ከኢንተር ሚላን ሲያደርጉት የነበረው ጨዋታው የተቋረጠ ጨዋታ ሆኗል። የፊዮሬንቲናው ተጫዋች እንግዲህ ሜዳ ላይ ራሱን ስቶ መውደቁን ተከትሎ ጨዋታው በዛው እንዲቋረጥ ሆኗል። በርካታ ተጫዋቾች፣ ኤድዋርዶ ቦቭ ይባላል። በርካታ ተጫዋቾች እንግዲህ ትኩረትን ያገኙበት ነበረ። በጣም ስሜታዊ ሆነው በካሜራዎች ውስጥ ተመልክተናቸዋል። ጨዋታውም በዛው እንዲቋረጥ ተደርጓል። ዩቬንቱስ ከሊቼ ጋር ያደረጉ ጨዋታ 1-1 በሆነ ውጤት ተጠናቋል። ዛሬም ሮማ ጨዋታውን ያከናውናል። ስኮት ማክቶሚናይ እንግዲህ ወደ ኔፕልስ ከሄደ በኋላ በናፖሊ በጣም አስደናቂ ጊዜ ላይ ይገኛል። ዘንድሮ በ12 ጨዋታዎች አምስት የግብ ተሳትፎ አለው። ትናንትናም አንድ ግብ አስቆጥሯል። ናፖሊም በስኮት ማክቶሚናይ ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ከጨዋታው ጋር በተያያዘ የሚነሱ ነጥቦች አሉ። በተለይ ከስኮት ማክቶሚናይ ጋር በተያያዘ አንድም ስኮትላንዳዊ ተጫዋች በናፖሊ ታሪክ ውስጥ ተጫውቶ አያውቅም ነበር። ነገር ግን ዘንድሮ ሁለት ተጫዋቾች እየተጫወቱ ይገኛሉ በናፖሊ ቡድን ውስጥ። ከነዚህ ተጫዋቾች መካከል ደግሞ አንደኛው ስኮት ማክቶሚናይ ነው። ለመጀመሪያ ጊዜ ስኮትላንዳዊ ተጫዋች በናፖሊ እየተጫወተ ታሪክም እየሰራ ይገኛል። ናፖሊንም ውጤታማ እያደረገ ይገኛል። ናፖሊ በ14 ጨዋታዎች 32 ነጥቦችን ይዞ ሊጉን እየመራ ይገኛል። አታላንታ 28 ነጥቦች ያሉት 13 ጨዋታዎችን አድርጎ ኢንተር 28 ነጥቦችን ይዟል። ኢንተርም በተመሳሳይ 13 ነጥቦችን ይዟል። ፊዮሬንቲናም በ13 ጨዋታዎች 28 ነጥቦችን ይዟል። ናፖሊ ግን አሁን ሊጉን እየመራ ይገኛል። ዩቬንቱስ 26 ነጥቦችን ይዞ ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። አጫጭር ጉዳዮችን እንመልከት። ከዝውውር ጉዳዮች ጋር በተያያዘ የሚነሱ በርከት ያሉ ሀሳቦች አሉ። ከነዚህ መካከል ሞሐመድ ሳላህ ትናንትና ከጨዋታው መጠናቀቅ በኋላ የሰጣቸው አስተያየቶች አሉ። ይህ በማንቸስተር ሲቲና በሊቨርፑል መካከል የተደረገው ጨዋታ የመጨረሻ የሲቲ ጨዋታ ይሆናል ብዬ እጠብቃለሁ የሚል አስተያየቱን ሰጥቷል። ያ ማለት ደግሞ ሊቨርፑልን እለቃለሁ የሚል አንድምታ ያለው ነው። ባለፈውም ተመልክተነው ነበር የሰጠው አስተያየት ላይ፣ በተለይ ደግሞ ከጨዋታው ጋር በተያያዘ ካነሳቸው ጉዳዮች መካከል ከሞሐመድ ሳላ ጋር በተያያዘ በሊቨርፑል ከመቆየት ይልቅ የመልቀቄ ነገር በጣም ሰፊ ነው ሲል ነበረ። ትናንትናም እንግዲህ ከሞሐመድ ሳላ ጋር በተያያዘ ክለቡን ሊለቅ የሚችልበት እድል እንደሰፋ የበለጠ የሚያረጋግጥ አስተያየቶች ተሰጥቷል። 3 ዓመት ውል ይፈልጋል። ሬሚ አባስ የግብፃዊ ወኪል እንደሆነ ይታወቃል። ከሊቨርፑል ሰዎች ጋር እየተደራደረ ነው ቢባልም ሞሐመድ ሳላህ አሁንም እንደሚለቅ የበለጠ መንገዶቹን ክፍት እያደረገ ይገኛል። ሌኪፕ ደግሞ ማምሻውን ይዞት በወጣው ዘገባ መሰረት ሞሐመድ ሳላህ የውድድር ዓመቱ ሲጠናቀቅ ወደ ፓሪስ ሰን ጀርመን በነጻ ዝውውር ያመራል። ከፍተኛ ደሞዝ ይከፈለዋል። ፓሪስ ሰን ጀርመን ራሱን ማጠናከር ይፈልጋል። በዚህም ሞሐመድ ሳላን አንደኛው አማራጭ ያደርጋል ተብሎ ይጠበቃል። በክረምቱ ክቫራ ክቫራትስኬሊያን ከናፖሊ እንዲሁም ደግሞ ጄደን ሳንቾን ከማንቸስተር ዩናይትድ፣ ከአትሌቲክ ቢልባኦ ደግሞ ኒኮ ዊሊያምስን ለማስፈረም ሲሞክር ነበር። አሁን ግን ናስር አልካላይፊ የፓሪስ ሰን ጀርመን ፕሬዚዳንት ናቸው። ሞሐመድ ሳላህ ለማምጣት ቆርጦ እንደተነሱ ተሰምቷል። ከማንቸስተር ዩናይትድ ጋር በተያያዘ 60 ሚሊዮን ዩሮ የተገመተው እስከ 50 ሚሊዮን ፓውንድም የሚያወጣውን ጆቫኒ ኩዌንዳን ለማስፈረም በጣም ስለተቃረበ በጥር የዝውውር መስኮት ዝውውሩ ሊሳካ ይችላል እየተባለ ይገኛል። ለ17 ዓመቱ የ wing back ቦታ ላይ መጫወት የሚችል በጣም አስደናቂ ተጫዋች ነው። በአርሰናል ጨዋታ ላይም ተመልክተነዋል። በ wing back ሚና ላይም ሲጫወት የስፖርቲንግ ሊዝበን ተጫዋች ነው። ሩበን አሞሪም ተጫዋቹን ወደ ማንቸስተር ዩናይትድ ማምጣት ይፈልጋሉ። በጣም ጥሩ ተስፋ የተጣለበት ተጫዋች ነው። ሌሎችም ክለቦች ተጫዋቹን ይፈልጉታል። እነ ሊቨርፑል፣ ማንቸስተር ሲቲ አይነት ተጫዋቾች ከተጫዋቹ ጋር ስሙ ሲያያዙ ነበር፣ ስማቸው ሲያያዝ ነበር። ነገር ግን አሁን የበለጠ እድሎች እንዳሉት እየተሰማ ይገኛል። ከኬረን ትሪፒየር ጋር በተያያዘ በጥር የዝውውር መስኮት ኒውካስል ዩናይትድን ሊለቅ የሚችልበት እድል አለ ተብሏል። ዘንድሮ ባለፈው የውድድር ዘመን መጠናቀቂያ ላይም ጭምር በኒውካስል ዩናይትድ እንደማይቆይ አይነት ብዙ መረጃዎች ሲወጡ ነበረ። አንደኛው ደግሞ የኬረን ትሪፒየር ጉዳይ ነው። ከኢፕስዊች ታውን አጥቂ ጋር በተያያዘ፣ ሊያም ዴላፕ ጋር በተያያዘ ብዙ ዘገባዎች ሲወጡ ይገኛሉ። ማንቸስተር ሲቲ የውል ማፍረሻ አለው። ተጫዋቹን መልሶ የማስፈረም መብት ያለው ቡድን ነው። ቸልሲ፣ ማንቸስተር ዩናይትድ ተጫዋቹን ይፈልጉታል በሚል ብዙ ዘገባዎች ሲወጡ ይገኛሉ። አሁን ደግሞ በጥር የዝውውር መስኮት ብዙ ሳይርቅ ዩቬንቱስ ተጫዋቹን ይፈልገዋል ተብሏል። ቸልሲ በተለይ ትልልቅ የሚባሉ talent ኦችን ይፈልጋል። ሊያም ዴላፕ ባለፉት ሁለት የውድድር ዘመናት በቻምፒየንሺፕ በውሰት አሳልፏል። የማንቸስተር ሲቲ ንብረት ነበር። ከዛ በኋላ ማንቸስተር ሲቲ ከሸጠው በኋላ መልሶ የማስፈረም መብት አለው። የኢፕስዊች ታውን አሰልጣኝ ኬራን ማኬና ይህንን ነገር ውድቅ ሲያደርጉት ነበር፣ ወይም ሀሳባቸው መግለጽ አልፈለጉም በትክክለኛ መንገድ። ነገር ግን ማንቸስተር ሲቲ የውል ማፍረሻ አለው። ዩቬንቱስ ግን የተጫዋቹ ፈላጊ ሆኖ ብቅ ማለቱ ተሰምቷል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።